የሚጠቅማችሁ አጠር ያለ presentation ነው የማቀርብላችሁ። አራት point ኦችን ነው የምናየው። The first one is how to study law school courses. The second one, how to answer law school exams, and what is the next journey after the law school, and how to participate in extracurricular activities. So እነዚህ point ኦችን እናያለን ማለት ነው። The first point is that how to study in law school የሚለው ነው። እንዴት ነው law school ኮርሶችን በ law school በምታሳልፉ ጊዜ ኮርሶችን እንዴት ነው ማጥናት ያለባችሁ የሚለው ነው። እዚህ ጋር አንድ ነገር consider ማድረግ ያለባችሁ law school join ስላደረጋችሁ ምንም የተፈጠረ አዲስ ነገር የለም። So በፊት actually መማር ከጀመራችሁ ምናልባት ከ12 ከ13 ዓመት በላይ ነው እና እስከ ዛሬ የምታጠኑበት way አለ። ስለዚህ ያንን way እንድትቀይሩ አይደለም። ስለዚህ በነበራችሁ way ነገር ግን ያንን ደግሞ more effective ለማድረግ ምን አይነት መንገዶች መከተል አለባችሁ የሚለው ነው። ብዙ ጊዜ አንድ የምንሰማው ነገር አለ። I think ሁሌም misconcept የሆነ ሀሳብ law school ሲባል just memorizing tons of materials or memorizing bulky courses የሆነ idea ዎችን ብዙ memorize ማድረግ እና ብዙ ኮርሶችን ቁጭ ብሎ ማንበብ የሚባል አስተሳሰብ አለ እና ያ ትክክል አይደለም። You should study smart, not hard. This is the first principle ማለት ነው። ማድረግ ያለባችሁ 24 ሰዓታችሁን የሆነ አንድ ኮርስ ላይ ብቻ ወይም ደግሞ የሆነ ነገር እያነበባችሁ ማሳለፍ ሳይሆን smart መሆን አለባችሁ ማለት ነው። Hard ሳይሆን ምን ማለት ነው? ብዙ ጊዜ ጥያቄዎች የ law school ጥያቄዎች በጣም ትናንሽ ወይም ደግሞ ሁለት ወይ ሶስት maximum ብትፈተኑ እንደዛ ነው። ስለዚህ እነዚህ ነገሮች ለመመለስ አንደኛ ነገር ምንድነው ማድረግ ያለባችሁ? የአስተማሪውን first area ውን ማወቅ፣ ሲቀጥል ደግሞ የሚሰጣችሁ material ኦች ይኖራሉ። In the first day of your class, your course አስተማሪው mandatory የሚለው ኮርስ ሊኖር ይችላል፣ title ወይም ደግሞ material ሊኖር ይችላል። ያንን material በሚገባ ማጥናት፣ ስታጠኑ specific area ውን ካወቃችሁ በኋላ በምታጠኑበት ጊዜ ማድረግ ያለባችሁ ምንድን ነው? ያንን specific subject matter በተለያዩ ኦፕሽኖች ማየት መቻል አለባችሁ ማለት ነው። ምክንያቱም ህግ ነው፣ legal provision ነው የምታየው። ስለዚህ interpretation ኑ በጣም ብዙ አይነት interpretation ነው ያለው ማለት ነው። ስለዚህ material ኡ ራሱ የህጎች interpretation ስለሆነ interpret በሚደረግበት ጊዜ የተለያዩ scenario ዎችን እየፈጠራችሁ ከራሳችሁ በራሳችሁ example እየሰጣችሁ ያንን ነገር ማንበብ ማለት ነው። ያው ሁለተኛው identify appropriate materials፣ ቅድም ለመናገር እንደሞከርኩት material ኦች የምትመርጧቸው ለማንበብ የምትመርጧቸው material ኦች specific መሆን መቻል አለባቸው። እንደ reference በጣም ብዙ material ኦች ሊሰጣችሁ ይችላሉ። ስለዚህ በፈተና ሰዓት ሁሉንም material ኦች አንብባችሁ የመጨረስ ጊዜ ላይኖራችሁ ይችላል። ስለዚህ ለዚህኛው course specific material የትኛው ነው፣ የትኛው ነው በጣም appropriate እና priority የሚሰጡት የትኛው ነው፣ እነዛን ከመረጣችሁ በኋላ ያንን specific ወይም priority የሰጣችሁትን material ማንበብ፣ ከዛ በኋላ ጊዜ ካላችሁ ሌሎች related materials ን እንደ reference መጠቀም ትችላላችሁ ማለት ነው። ሶስተኛው point class ን miss አለማድረግ፣ don't miss class። Class miss በፍጹም ማድረግ የለባችሁም። ስለዚህ class በ attentively መከታተል ማለት ነው። ምክንያቱም አብዛኛው የ law school especially ያው እኛ ያለን experience ነው የምንናገረው፣ እኛም ሲነገረን የነበረው ተመሳሳይ ስለሆነ ማለት ነው። አስተማሪዎች ያስተማሩትን፣ ምክንያቱም ኮርሶቹ እንደምታውቁት ሰፊ ናቸው። እያንዳንዱን topic አስተማሪው address ሊያደርግ አይችልም። ስለዚህ ግን specific focus የሚያደርገው area አለ። ያንን area ለማወቅ እና ሁለተኛም ደግሞ ህጎቹ እንዴት ነው interpret የሚደረጉት፣ የምታገኟቸው material ኦችም እንዴት ነው ማጥናት ያለባችሁ፣ እንዴት ነው ህጎቹም related የሚደረጉት የሚለውን ለማወቅ የአስተማሪውን instruction መከተል መቻል አለባችሁ ማለት ነው። ስለዚህ class miss የምታደርጉ ከሆነ እነዚህ ነገሮች miss ስለምታደርጉ class attend አድርጉ ማለት ነው። አራተኛው try to cover every portion of the course። Yeah, appropriate material ያላችሁትን select ካደረጋችሁ በኋላ ያንን material ወይም ደግሞ ለምሳሌ teaching material ሊሆን ይችላል፣ or አስተማሪ የሚሰጣችሁ የራሱ የሆነ slide ሊኖር ይችላል።
Slide አንብባችሁ ባትገቡ ይመረጣል። ግን ያንን material የሚሰጥ appropriate ነው ያላችሁት material cover ማድረግ መቻል አለባችሁ። ጥያቄው ሁለት ወይ ሶስት ቢሆንም ከየት ቦታ እንደሚወጣ cover የሚያደርገው የቱ ጋር እንደሆነ ስለማታውቁ በቻላችሁት አቅም ያንን የተሰጣችሁን ይመጣል የተባለውን ቦታ course cover ማድረግ መቻል አለባችሁ ማለት ነው። የሁለተኛ point ደግሞ how to answer law school exams ነው። አሁን ካነበባችሁ በኋላ obviously ወደ exam ገብታችኋል። ስለዚህ exam ላይ እንዴት ነው appropriately ጥያቄ የተሰጣችሁን ጥያቄ በትክክል መመለስ የሚችሉት የሚለውን ነገር ደግሞ እናያለን። ብዙ ጊዜ እንደ law school ብዙ ጊዜ ሶስት አይነት ጥያቄዎች ናቸው የሚኖሩት፣ multiple choice፣ essay እና case type ነው። Most of time case እና essay type ብዙ ጊዜ ይመጣል ማለት ነው። When come to essay part, essay ብዙ ጊዜ exhaustive እንድትጽፉ essay ብዙዎቻችን ከታች class ጀምሮ ስንማር የ essay አጻጻፍ አለ። እዚህም ጋር consider ልታደርጉ ይገባል። ግን ብዙ ጊዜ ምናልባት legal provision relate ማድረግ ሊጠበቅባችሁ ይችላል ማለት ነው። Only difference ማለት ነው። You know multiple choice፣ ግን ለ multiple choice sometimes justification ጻፉ ልትባሉ ትችላላችሁ። የመጨረሻው case part ነው። Case ላይ እዚህ ጋር በጣም መጠንቀቅ ይኖርባችኋል። ብዙ ጊዜ case ጥያቄ ምናልባት ከ20፣ ከ25 ወይም ከ10 ሊያዝ ይችላል። ስለዚህ most of የፈተናውን most portion ወይም cover የሚያደርገው እሱ part ላይ ስለሆነ እዛ ላይ በጣም ጥንቃቄ ልታደርጉ ይገባል። I think በፊት ይሰጥ የነበረ አንድ ኮርስ ነበር፣ አሁን drop የተደረገ፣ ስለ writing skill ነበር እና አሁን ላይ ያ የለም። ግን there is one rule፣ IRAC rule የሚባል አለ። Issue, IRAC rule stands for issue, rule, analysis እና in the last recommendation ማለት ነው። የመጀመሪያ issue ነው። Fact ኡ ምንድን ነው? የሆነ case ስታነቡ የዛ case fact ኡ ምንድን ነው ወይም ደግሞ issue እዚህ ጋር ምንድን ነው የሚለውን ነገር issue ን መለየት። ከዛ በኋላ rule ነው። ይሄኛውን issue ይሄኛውን fact የሚመለከት legal provision rule የትኛው ነው የሚለውን ነገር identify ማድረግ። ከዛ በኋላ ደግሞ analyze ማድረግ። Fact ኣችሁን አውቃችኋል። ለምሳሌ the issue is whether or not earnest is a proof of contract። Earnest የሚባል ወይም ደግሞ ዋስትና የሚባል ነገር አለ። ዋስ ማለት ነው። I think ቀብድ የ proof of contract ያገለግላል ወይስ አያገለግልም የሚለው ነው። ለምሳሌ አንድ issue ዋችሁ። ስለዚህ ለዚህ issue የሚመለከት የሆነ ህግ አውጥታችኋል፣ rule አለ፣ article በዚህኛው ይሄኛው article ካላችሁ በኋላ የሚቀጥለው point ምንድን ነው? Analysis መስጠት ነው። ይሄኛው fact ከዚህኛው rule ጋር ወይም ደግሞ ይሄኛው rule ይሄንን ነገር interpret እንዴት ያደርጋል፣ ይሄኛውን ነገር እንዴት defend ያደርጋል የሚለው analysis መስጠት ነው ማለት ነው። ከዛ የመጨረሻው ምንድን ነው የሚሆነው? Conclusion, your stand ነው ማለት ነው። በዚህ በዚህ ምክንያት ይሄ ነው ብላችሁ መጨረሻ የምትሰጡት የራሳችሁ conclusion ይሆናል ማለት ነው። በዚህ መሰረት የምትሰጡት የፈተና ምላሽ most probably ትክክል ከሆናችሁ መልሳችሁ የ structural limitation አይኖርባችሁም ማለት ነው። የሌላኛው point የአስተማሪውን style ማወቅ። ለምሳሌ ብዙ ጊዜ ፈተና ላይ አስተማሪዎች አንደኛ ጥያቄ ብዙ ጊዜ law school ይደጋገማል፣ ግን መልስ ይደጋገማል ማለት አይደለም ጥያቄ ተመሳሳይ ቢሆንም፣ ምክንያቱም አምና የተሰጠው መልስ ዘንድሮ ላያገለግል ይችላል። ምክንያቱም law school subjective ነው። የራሳችሁ stand ስለሚፈልግ የራሳችሁ understanding እናንተ ያንን ነገር እንዴት ተረዳችሁ የሚለው እንጂ የሆነ መልስ ገልብጦ መውጣት አይደለም point ኡ። ስለዚህ የአስተማሪውን area ጥያቄዎች የሚደጋገም ከሆነ area ውን ማወቅ ያስችላችኋል ማለት ነው። I think ስለ exam እና ስለ ኮርሶች እንዴት ማጥናት እንዳለባችሁ በአጭሩ ይሄኛው በቂ ይመስለኛል። ከዚህ በኋላ what possible options do you have after graduating from law school የሚለውን ደግሞ በአጭሩ እናያለን። ለምሳሌ እንግዲህ ሁላችንም የሆነ ዓላማ አለን በህይወታችን። ይሄ የህይወታችን መጨረሻ አይደለም፣ የህይወታችን አንድ አካል ነው። ምናልባት ከዚህ ተምሮ businessman የመሆን፣ የተለያዩ ለምሳሌ leadership ውስጥ፣ ሌላ ደግሞ justice system ውስጥ መግባት የሚፈልግ ሰው ሊኖር ይችላል። Law school ምክንያቱም ህግ በብዙ ቦታ ሊያገለግል ይችላል። ስለዚህ ያለውን option በአጭሩ ላስቀምጥላችሁ የምፈልገው የመጀመሪያው as a lawyer, judge and Prosecutors, public prosecutor የመሆን chance አላችሁ ማለት ነው። You have the potential to be judge or public prosecutor። ስለዚህ judge ኦች ለምሳሌ recruit ከመደረጋቸው ወይም public prosecutor directly ወደ ስራ አትገቡም። There is training, I think 11 months training አለ እና በየክልሉ I think አዲስ አበባ ለፌዴራል፣ አዳማ ለኦሮሚያ ክልል ምናምን። እና እዚህ ጋር consider ማድረግ ያለባችሁ language ነው። If you are capable of speaking two or more language፣ ስለዚህ option ኣችሁ ይሰፋል ማለት ነው፣ የተለያዩ ቦታ ላይ opportunity ለማግኘት ማለት ነው። ስለዚህ አሁን በዚህ የምታልፉበት system ውስጥ ገና I think ገና የመጀመሪያ ነው። ከዚህ በኋላ 4 ዓመት ምናምን ይቀራችኋል። ኦሮምኛ ማትችሉ ኦሮምኛ መልመድ ትችላላችሁ ያለመድኩ lecturer የመሆን chance አላችሁ። ለምሳሌ legal profession ላይ፣ education system ላይ እዚህ ላይ መቆየት ፍላጎት ካላችሁ፣ የማስተማር ተሰጥኦ ካላችሁ፣ በ research academic research የመስራት፣ post graduate degree የማግኘት፣ ከዛም በኋላ PhD life ኣችሁን በዚህ ከዛም በኋላ ለሚኖራችሁን legal career እዚህ ላይ develop ማድረግ እንፈልጋለን የምትሉ ከሆነ there is potential to be lecturer። Law firm ላይ ማገልገል chance ም አላችሁ። ሌላኛው option ምንድነው? Law firm ነው። Firm እንደምታውቁት client ኦች የሚሰሩበት አሉ። Client and attorney relationship ተቋም ነው። ለምሳሌ I think first ተጀምሯል። የግል law firm እንኳን ተከፍቷል እና ኢትዮጵያ ውስጥ። ስለዚህ እዛ ላይ መስራት የማገልገል፣ ምክንያቱም attorney የመሆን፣ ጠበቃ የመሆን chance ኣችሁ በጣም ሰፊ ነው የሚሆነው ማለት ነው። ምክንያቱም associate lawyer ሆናችሁ የምትቀጠሩት። ስለዚህ ከዛ በኋላ case ኦችን ታያላችሁ፣ case ኦችን ትሰራላችሁ። Internship ም ክረምት ክረምት እድል ካገኛችሁ law firm ላይ መስራት chance ኣችሁ ሰፊ ነው። As a lawyer I think ሶስተኛ አራተኛ ዓመት ምናምን ከጨረሳችሁ በኋላ ክረምት ላይ law firm እንደ associate lawyer internship የሚያግኘት እድል አላችሁ። ከጨረሳችሁም በኋላ የስራ option ኣችሁ ለምሳሌ attorney ወይም ጠበቃ የመሆን chance ኣችሁ በጣም ቶሎ ስለሚያፈጥንላችሁ እዚህ ላይ መስራት ትችላላችሁ። ባንክ እና ኢንሹራንስ የመስራት እድል አላችሁ። NGO ዎች ላይ as researcher፣ የ legal coordinator የመሆን chance አላችሁ ማለት ነው። ከዛ አይ እዚህ ሀገር መስራት አንፈልግም domestically ካላችሁ ደግሞ ውጭ ሀገር ሄዳችሁ የመማር ብዙ chance ኦች አሉ እና ኢንተርኔት ላይ ገብታችሁ check ብታደርጉ post graduate ለምሳሌ masters degree ያችሁን በተለያዩ ለምሳሌ international relation፣ political science፣ ቀጥታም ደግሞ የውጭ ሀገር ሕግ መማር የምትፈልጉም ከሆነ option ኑ በጣም ሰፊ ነው ማለት ነው። ለምሳሌ JD ወይም Doctor of Juris የሚባል አንድ ትምህርት አለ። ይሄ በአሜሪካ የሚሰጥ ነው። አሜሪካ ውስጥ US ላይ bachelor degree ላይ law መማራችሁ። ስለዚህ bachelor degree ካገኛችሁ በኋላ ነው ቀጣይ ድጋሚ ተወዳድራችሁ ገብታችሁ law ን መማር የምትፈልጉ የምትችሉት ማለት ነው። ስለዚህ የአሜሪካን ሕግ ማጥናት እዛ ላይ መስራት ፍላጎት ካላችሁ ከዛ apply አድርጋችሁ ድጋሚ መማር ትችላላችሁ። እነዚህ ትምህርቶች ለመማር የተለያዩ requirement ኦች ሊያስፈልጋችሁ ይችላል። ለምሳሌ undergraduate ትራንስክሪፕት፣ ያው ተማሪዎች ናቸው፣ አሁን ትጨርሳላችሁ። ስለዚህ personal statement፣ letter of recommendation፣ extracurricular activity ሊያስፈልጋችሁ ይችላል። ሌላ ደግሞ IELTS English proficiency test ፈተና ያስፈልጋችኋል ማለት ነው። ስለዚህ እነዚህ requirement ኦች ካሟላችሁ አሁን እነዚህ የምንነግራችሁ አሁን ላይ consider እንድታደርጉት ነው። ምክንያቱም ሁሉም ነገር achievable ነው። ስለዚህ ከአሁን ጀምራችሁ እነዚህ ነገሮች ካላደረጋችሁ all of sudden በአንድ ዓመት ሁሉም ነገር ልትጨርሱ አትችሉም። ስለዚህ ወደፊት የሚኖራችሁን vision፣ ወደፊት የሚኖራችሁን ጎል ለማሳካት ከአሁኑ ከስሩ እያንዳንዱ ነገር eliminate እያደረጋችሁ መሄድ ይኖርባችኋል ማለት ነው። እና አንድ ነገር መረዳት ያለባችሁ just እኛ blueprint ለማሳየት ነው። እዚህ ጋር የራሳችሁ የተለያየ option ይኖራችኋል፣ አላማ ይኖራችኋል። እንደዛ ከሆነ ደግሞ stick with it።